ምን አይነት leather እንደተሰራ፣ code number ኡ ከነሱ ጋር እንደተገዛ ያለው ለእኛ ካርድ ይሰጡናል፣ ለእነሱ ደግሞ ኮምፒውተራቸው ላይ ይቀራል። ስለዚህ ይህንን በመውሰድ ቦርሳውን ይዞ በመገኘት የተበላሸውን ነገር እንዲያስተካክሉልን በነፃ ምንም ነገር ሳንከፍል
Travel ለማድረግም ሊሆን ይችላል። የምንከትበት ቻይ የሆነ ቦርሳ፣ በቃ ሁሉን ነገር በደንብ አድርጎ የሚይዝልን ቦርሳ ሊኖረን ይገባል። እኔ ይህንን ቦርሳ ከገዛሁት 13 ዓመቴ።
Outlet ነው። እኛ ጋር በጣም የሚገራርሙ outlet ኦች አሉ። ስለዚህ outlet half price ነው የምናገኘው። Half price ከሆነ በኋላ ደግሞ discount ይወጣል። ከዛ discount ሲወጣ ደግሞ ከዋናው ዋጋ 70% እንደገና more discount ይደረግለትና በሚገርም ዋጋ። ወገኖቼ እንዴት ከርማችሁልኛል? ዛሬ በጣም ብዙዎቻችሁ አጥብቃችሁ በጠየቃችሁ መሰረት ቦርሳ የኔን አመለካከት፣ ቦርሳ እንዴት እንደምወድ፣ እንዴት እንደማከብር ልነግራችሁ አልችልም። ልክ እንደ ወንድ ልጅ የሚያምር ሸሚዝ ለብሶ፣ በደንብ የተተኮሰ ሸሚዝ ለብሶ ወንድ ልጅ ስታዩት ግርማ ሞገሱ ፏ እንደሚል፣ ልክ እንደኛም ቲሸርትም እንልበስ፣ ጅንስም እንልበስ፣ sneaker ም እናድርግ፣ ፀጉራችንም እናስይዝ፣ አንቀባባ፣ simple ሆነን ለብሰን ቆንጅዬ ቦርሳ ጣል ስናደርግበት በተለይ ከ30 በኋላ፣ በተለይ ከ30 በኋላ ግርማ ሞገሳችንን ፏ ነው የሚያደርገው። እና እኔ ቦርሳ ዛራ፣ H&M፣ ሺያ፣ online፣ ዛላንዶ ምናምን አልገዛም። በእውነት አልገዛም። ግዙም ብዬ አልመክርም። እውነቱን ተናግሮ የመሸበት ማደር። ቦርሳ አጠራቅመን በ4 ዓመት፣ በ3 ዓመት፣ በ5 ዓመት አመዛዝነን አጣርተን ልንገዛው የሚገባ ነገር ነው። እኔ ቦርሳዎቼን ገዝቼ ሁል ጊዜ የሚሰጡኝን receipt፣ የሚሰጡኝን የእውቅና ካርድ በእንደዚህ አይነት መልኩ ነው የማስቀምጠው። ለምንድን ነው? ቢበላሽ፣ golden part ኡ ቢለቅ፣ ማንገቻው ቢበጠስ፣ ዚፑ ቢበላሽ፣ ወይንም ስፌቱ ቢለቅ፣ የሆነ ቢለቃቅቅ በሚሰጡን በእውቅና ካርድ መሰረት፣ ምክንያቱም ይሄ international ሕግ ነው፣ ማንም ያወጣው ሕግ አይደለም። ካርዶቹ ላይ በምን አይነት leather እንደተሰራ፣ code number ኡ ከነሱ ጋር እንደተገዛ ያለው ለእኛ ካርድ ይሰጡናል፣ ለእነሱ ደግሞ ኮምፒውተራቸው ላይ ይቀራል። ስለዚህ ይህንን በመውሰድ ቦርሳውን ይዞ በመገኘት የተበላሸውን ነገር እንዲያስተካክሉልን በነፃ ምንም ነገር ሳንከፍል በነፃ በጣም ይቅርታ ጠይቀው ያስተካክላሉ። ብዙ ጊዜ አጋጥሞኛል፣ አስተካክለውልኛል። ቦርሳውን በእንደዚህ አይነት መልኩ ነው በብዛት የሚሰጡን። ሁል ጊዜ እንዳይፋፋቅብን፣ እንዳይለቃቅቅብን በእንደዚህ አይነት መልኩ አስቀምጡት ነው የሚሉት እነሱም። እኔም ሁል ጊዜ ቤቴ ቦርሳዎቼን በእንደዚህ አይነት መልኩ ነው የማስቀምጠው። የማንንም brand እኔ ግዙ፣ ይሄንን ግዙ፣ ያንን ግዙ ማለት ስለማልፈልግ በእንደዚህ አይነት መልኩ አሳያችኋለሁ። ስፌቱን ብታዩት፣ golden ነቱን ብታዩት፣ እንዳለ ዙሪያውን ይሄንን ያንን ብታዩት ልቅም ያለ ቦርሳ። አሁን ይሄንን ማታ አርጌው ብወጣ፣ በአገር ባህል ልብስ ባረገው፣ በምንም አይነት ዝነጣ ባደርገው እንደዚህ ይዣት ብሄድ የመጨረሻ ታዘንጣለች፣ color ኡን በመጠበቅ ማለት ነው። የራሱ የሆነ ቀበቶ አለው። በዚህ ባለፈው accessories ብዬ የሰራሁት ቪዲዮ ላይ share አድርጊያቸዋለሁ። በቀበቶ በካፖርት ላይ አድርጌው ወይንም ደግሞ እንዲሁ ነጣጥዬ ለሁለት አድርጌው አሳየቻችኋለሁ። በእንደዚህ አይነት መልኩ ጽድት ያለ እቃ ብንገዛ ብዬ እላለሁኝ። ከብዛቱ ጥራቱ ብዬ ከምላቸው ነገሮች ውስጥ አንዱ ለሴት ልጅ ቦርሳ ነው። ሳልናገር የማላልፈው ነገር የገዛሁት outlet ነው። እኛ ጋር በጣም የሚገራርሙ outlet ኦች አሉ። ስለዚህ outlet half price ነው የምናገኘው። Half price ከሆነ በኋላ ደግሞ discount ይወጣል። ከዛ discount ሲወጣ ደግሞ ከዋናው ዋጋ 70% እንደገና more discount ይደረግለትና በሚገርም ዋጋ፣ በእውነት ብታምኑም ባታምኑም ከ300 ዩሮ በታች ነው የከፈልኩት ይህንን ቦርሳ የዛሬ 3 ዓመት። እንዴት እንደተጠቀምኩት፣ እንዴት እንዳሸሁት ልነግራችሁ አልችልም። ሌላ ወገኖቼ አይቀሬው ጥቁር ቦርሳ 366 ቀን በአመት ልናደርገው የምንችለው፣ በፈለግንበት ሰዓት በማታ በቀን ልናደርገው የምንችለው የሚያምር ቅልብጭ ያለ ቆንጆ ጥቁር ቦርሳ አስበን አመዛዝነን ብንገዛ ብዬ እላለሁ። ይኸውላችሁ ጥግት አድርጌ ባሳያችሁ ቆዳው የሚገርም የሚገርም ቆዳ። 5 ዓመቱ ይህንን ቦርሳ ከገዛሁት እንዴት እንደማሸው በቀን በማታ በቃ ብድግ አድርጌ ጥልቅ አድርጌ የሚሄደው ቦርሳ ነው። በጣም ነው የሚመቸኝ። መነጽሬን፣ wallet ኤን፣ ስልኬን፣ የሚያስፈልገኝን ነገር በሙሉ ነው በአንድ ጊዜ ክትት የሚያደርግልኝና ያልተንዛዛ ትልቅነት፣ በቃ መሀል መሀል ላይ ያለ፣ በጣም ትልቅም አይደለም፣ በጣም ትንሽም አይደለም፣ የሁል ቀን ቦርሳ። ማርኩን ደብቄዋለሁ። ማርኩ ላይ ብዙ focus እንድታደርጉ አይደለም የምፈልገው እኔ ዲዛይኑን፣ እንዴት ዲዛይን እንዳደረጉት፣ እንዴት እንደጨረሱት፣ እንዴት እንደሰሩት። ብንፈልግ በረዥሙ በእንደዚህ እናደርገዋለን። ብንፈልግ አውልቀን golden ነቱ ራሱ ቅልብጭ ያለ የሚያምር golden እንደዚህ አድርገን መሄድ እንችላለን። አንድ ቆንጆ ጽድት ያለ ቦርሳ ጥቁር ሊኖረን ይገባል።
ኖቼ በጭራሽ ሊኖረን ይገባል ብዬ ከምላቸው ቦርሳዎች ውስጥ neutral color ያለው እንደዚህ አይነት ትልቅ ቦርሳ ለምን እንደሆነ ታውቃላችሁ? Travel ብናደርግ ወይንም ደግሞ አንዳንድ ቀናቶች አሉ ጠዋት የወጣን መዓት ጉዳይ የምናስጨርስበት፣ የተለያዩ ኮርሶች ልንሄድ አጀንዳ፣ document፣ የተለያዩ ነገሮች ይዘን በምንሄድበት ጊዜ፣ tax office ወይንም ባንክ ወይንም ፖስታ የተለያየ ቦታ በምንሄድበት ጊዜ የምንይዛቸው እንደዚህ አይነት document ኦች travel ለማድረግም ሊሆን ይችላል የምንከትበት ቻይ የሆነ ቦርሳ፣ በቃ ሁሉን ነገር በደንብ አድርጎ የሚይዝልን ቦርሳ ሊኖረን ይገባል። እኔ ይህንን ቦርሳ ከገዛሁት 13 ዓመቴ፣ still አዲስ ነው እንዳለ እንደነበረ ሁሉ ነገሩ፣ ዚፑ ምኑ ምኑ ቁልፉ በደንብ ነው የሚሰራው። እንደምታዩት መነጽሬን ከተትኩኝ። ጓንቶቻችንን፣ መነጽሮቻችንን፣ የመኪና ቁልፎቻችንን፣ የተለያዩ ነገሮቻችንን እዚህ ጋ እዛ ጋ እዛ ጋ አስቀምጠን ትርክምክም ላለ ማለት እንደዚህ ስብስብ አድርጎ የሚይዝልን ቦርሳ በእውነት በጣም አስፈላጊ አስፈላጊ ከምላቸው ውስጥ አንደኛ ብዬ እለዋለሁ። Neutral color ከሁሉ ነገር ጋር ስለሚሄድልን ውይ ዛሬ ካለባበሴ ጋር ድብልቅልቅ አልኩኝ ምናምን ብለን አንጨናነቅም። ብድግ አድርገን ጥልቅ አድርገን ይዘን መሄድ ብቻ ነው። ሻርፓችንን ስንደርስ፣ የሀገራችን ሻርፕ ነው። ስንደርስ እዚህም እዛም እዛም ላለማስቀማመጥ ጥንቅቅ ያለች ሴት ስብስብ አድርገን ቦርሳችን ውስጥ፣ አንዳንድ ቦታ ከደረስኩኝ በኋላ ትንሽ ቅር ካለኝ ጃኬቴ፣ ካፖርቴ፣ አሁን እንደዚህ እንዳደረግኩት ካፖርቴ፣ አሁን ይሄን የሚያህል ካፖርት ከፈለግኩ በየቦታው ላለማስቀመጥ ወይንም ደግሞ ማአት ሰው ካለ ቦርስ ማነው ሰው እንዳይቀመጥበት ካፖርቴን ስብስብ አድርጌ ጥቅልል አድርጌ እከተዋለሁ። የሚገርም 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 ቦርሳ ነው ይሄ ቦርሳ። በእውነት ጓደኞቼ ያውቃሉ፣ ውሸት አላወራም። ግን እንደዚህ አይነት ቦርሳ ሴት ልጅ ሊኖራት ይገባል። በምንም አይነት እድሜ ክልል ውስጥ ያለች ሴት ልጅ ይላችሁ። አሁን ቀረብ አድርጌ ያሳያችኋለሁ። Still
ውዶችዬ፣ ከበጣም ብዙ ይቅርታ ጋር የመጨረሻ የቀዳሁት part የት እንደገባ አይታወቅም፣ በረረብኝ። ልላችሁ የፈለግኩት ምንድን ነው፣ ቦርሳው በሁለቱም side ስንከፍተው ተጨማሪ ቦታ ይሰጠናል፣ በውስጡ ተጨማሪ space ይሰጠናል። ስፌቱ፣ ቆዳው፣ golden ነቱ ከ13 ዓመት በኋላ እንደነገርኳችሁ still ጽድት ያለ ስራ ነው እና ሁል ጊዜ እቃ ስንገዛ ሰው ላይ ስላየነው፣ ሰው ስለተለቀቀበት ኮፒ አናድርግ። የራሳችን የሆነ personality ይኖረን። በራስ መተማመን ማለት ሁል ጊዜ የራስን style ይዞ መገኘት ማለት ነው እና ልዩ እኮ ናት እሷ የሚባለው ሁል ጊዜ ራሷን ሆና ስለምትቀርብ ነው አንድ ሴት። እና ሴቶችዬ፣ ውዶችዬ፣ ወዳጆቼ፣ በእውነት በዚህ ነገር ላይ በራሳችን በምንወደው ነገር ላይ ሰው አያምርም እንኳን ቢለን ለኛ ካማረን በእኛ ምርጫ ላይ focus እናድርግ፣ በእኛ ምርጫ ላይ እንተማመን እና ሰው አማረ ስላለን ውይ ያምራል ብለን አንቀበል፣ ወይንም አያምርም ስላለን አያምርም ብለን አንቀበል። ለእኛ ውብ ሆኖ ከታየን እኛ የወደድነውን ነገር፣ ለእኛ ያስደሰተንን ነገር እናድርግ ብዬ እላለሁ። የእናንተ የምታውቁትን ይጠቅማል ብላችሁ የምትሉትን information እንደ ሁል ጊዜው ጻፉልን፣ እንማማርበታለን፣ እንበረታታበታለን። እኔም ደግሞ በራሴ እኔ ያውቃለሁ ብዬ በምለው ነገር ዝግት ብዬ መኖር ስለማልፈልግ፣ እኔንም ስለሚያስተምረኝ፣ እኔም እያነበብኩ እንደምማረው ሌላውም ስለሚማር comment አመለካከታችሁን ከመጻፍ አትቆጠቡ ውዶችዬ። Like እያደረጋችሁ ስለምታበረታቱኝ፣ share እያደረጋችሁ ስለምታበረታቱኝ ከልቤ አመሰግናለሁ። Subscribe ላረጋችሁኝ ውድ ወዳጆቼ ከልቤ ምስጋናዬን እያቀረብኩኝ፣ በዚህ አጋጣሚ subscribe ያላረጋችሁ subscribe እንድታረጉ፣ share እንድታረጉ፣ like እንድታረጉ በትህትና እየጠየቅኩኝ፣ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ውዶቼ።